በዋሽንግተን ዲሲና አካባቢው የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ምንም እንኳን ወቅቱ የቅዝቃዜ ቢሆንም ነጫጭ የአገር ባህል አልባሳትን ለብሰው ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የተገኙት በጠዋቱ ነው። በሃይማኖት አባቶች የእምነት አስተምህሮ የተጀመረው የጥምቀት በዓል አከባበር የሰንበት ትምህርት ቤት ዘማሪዎች በዓሉን የተመለከቱ ኅብረ ዝማሬዎችን የሚያቀርቡበት ነበር። የዘንድሮ የጥምቀት በዓል በአካባቢው ባለው ከፍተኛ ቅዝቃዜና በረዶ ምክንያት እንደተለመደው በአደባባይ ሳይሆን ተረኛ አዘጋጅ በሆነው ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አዳራሽ ውስጥ እንዲከበር ሆኗል። በዓሉንም በዋሽንግተን ዲሲና በአካባቢው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አምስት አብያተ ክርስቲያናት በጋራ አክብረዋል። ደማቅ ሁኔታ በተከበረው በዚህ በዓል ላይ በርካታ የእምነት ተከታይ የሆኑ የዋሽንግተን ዲሲና አካባቢው ኢትዮጵያውያንና ትውልደ ኢትዮጵያውያን የታደሙ ሲሆን ታቦታቱንም በህብረ ዝማሬና በምስጋና አጅበዋቸዋል። የጥምቀት በዓል በክርስትና እምነት ተከታዮች ዘንድ ኢየሱስ ክርስቶስ ዓለምን ለማዳን በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ መጠመቁን የሚዘከርበት ነው። ለአሜሪካ ድምፅ አስማማው አየነው፣ ዋሽንግተን ዲሲ።